የኮምቦልቻ ከተማ አስተዳደር በክረምት በጎ ፍቃድ አገልግሎት እየሰራቸው ያሉ ተግባራት ተሞክሮ የሚወሰድባቸው መሆናቸውን የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናገሩ። ዶክተር ዘሪሁን ፍቅሩ በኮምቦልቻ ከተማ አስተዳደር በክረምት በጎ ፍቃድ አገልግሎት እየተሰሩ ያሉ ግንባታዎችን ጎብኝተዋል። መስዑድ ጀማል ዝርዝር አለው።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በኮምቦልቻ ከተማ አስተዳደር በክረምት በጎ ፈቃድ አገልግሎት እየተሰሩ ያሉ ስራዎችን ጎብኝተዋል። የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን ዩሱፍ በከተማዋ ክረምት ላይ የተጀመሩ የበጎ አድራጎት ስራዎች የባለሀብቶች ድጋፍ ታክሎበት ቤቶቹ በፍጥነት እየተሰሩ እንደሚገኙና ህብረተሰቡም እየተሰሩ ባሉ የበጎ አድራጎት ተግባራት ደስተኛ መሆኑን ተናግረዋል።
እኛ ከተማ ላይ ባለሀብቱም እንዲሁም መንግስትም በተለይ በኑሮ በገቢያቸው ዝቅተኛ የሆኑ ማህበረሰቦችን መደጎም የሚያስችል የተለያዩ ስራዎችን እየሰራ ነው ያለው። ክረምት ላይ ደግሞ የበለጠ በተነቃቃ ሁኔታ በጎ ፍቃድ አገልግሎትን፣ የአቅመ ደካሞች ቤት ማደስን፣ አቅመ ደካሞችን መደገፍ የተለያዩ ስራዎችን እየሰራ ነው። ቤቶቹ በፍጥነት እየተሰሩ ያለበት ሁኔታ ያለው። በዚህም እንደ አመራር የምንሰጠው በየጊዜው የምንገመግማቸዋል። ህብረተሰቡም በሚሰሩ ስራዎች አሁን ደስተኛ ሆኗል ማለት ነው።
የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በክረምት በጎ አድራጎት በከተማዋ የተጀመሩ የአቅመ ደካማን ቤት የማደስና የዝቅተኛ ነዋሪዎች የቤት ግንባታ ፕሮጀክት በፍጥነትና በጥራት እየተሰሩ እንደሚገኝ መመልከታቸውን ጠቅሰው ተሞክሮ የሚወሰድባቸው ናቸው ብለዋል።
ቀደም ብለን ያየነው የአቅመ ደካማ ቤት ጥገና በክቡር ርዕሰ መስተዳድር አቶ አረጋ ከበደ በማስጀመሪያ ስነ ስርዓቱ ወቅት ተገኝተው አስጀምረዋል። ዛሬ ባየነው መንገድ የቤቱ በፍጥነትና በጥራት እየተከወነ ያን ተሞክሮ በመውሰድ በኮምቦልቻ ከተማ በሁሉም ዘርፍ እጅግ በጣም አመርቂ የምንለው የክረምት በጎ ፍቃድ እንቅስቃሴ እየተከወነ ቆይቷል። በክረምት ስራዎቻችን የላቀ ተሳትፎ በማድረግ ረገድ ኮምቦልቻ ላይ በዛሬው ቀን ያየነው እጅግ በጣም ውጤታማ ስራ ነው ብለን እንወስዳለን።
ዶክተር ዘሪሁን አክለውም ሁሉም የህብረተሰብ ክፍል እየተሰሩ ያሉ ሰው ተኮር ስራዎች ላይ ተሳትፎ እንዲያደርግ ጥሪ አቅርበው በኮምቦልቻ ከተማ እየተሰሩ ያሉ ስራዎች በቀጣይ ጊዜያት ተጠናክረው መቀጠል እንዳለባቸው ገልጸዋል።
የተቸገሩ የህብረተሰብ ክፍሎችን በማገዝ ረገድ የተጀመሩና ሲሰሩ የቆዩ ስራዎችን በማጠናከር በኩል ክልሉ በርከት ያሉ ስራዎችን እየሰራ ስለሚገኝ ሁሉም የህብረተሰብ ክፍል በዚህ መንፈስ ተሳትፎ እንዲያደርግ ጥሬን እያቀረብኩ፣ በኮምቦልቻ ከተማም ያየናቸው በርካታ ልማቶች፣ ያየናቸው በህዝብ ተሳትፎ የተከወኑ በርካታ ስራዎች በቀሪ ጊዜያት በጊዜ የለኝም መንፈስ ተጠናክረው እንዲቀጥሉና በሁሉም አካባቢዎች ህዝባችን የነቃ ተሳትፎ እንዲያደርግ በዚህ አጋጣሚ ለማሳሰብ እወዳለሁ።